ፍቅርዬና ፉአድ ዛሬ በአዲስ ነገር መጥተዋል። እንዲሁም የሚገርም ስጦታ ተሰጥቷቸዋል። እና ውድ ቤተሰቦቼ ለቤቴ አዲስ የሆናችሁ subscribe አድርጉኝ፣ like አድርጉልኝ፣ አበረታቱኝ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን፣ እናንተም ሰላማችሁ ባላችሁበት ብዝት ትርፍ ይበልልኝ። ዛሬ እንግዲህ ፍቅርዬ ትመጣ ይሆናል እያልኩ ነበር ቀን ላይ እኔ ለራሱ ስሰራ ማለት ነው። እናም ስለመጡ እጅግ በጣም ደስ ብሎኛል። እንዲሁም ዛሬ ደግሞ ለየት የሚያደርገው ነገር ማርክ አለ፣ አላዛር አለ፣ ኤፋ አለ። Wow በጣም ሞቅ ደመቅ ያለ ቪዲዮ ነው የተለቀቀልን ማለት ነው። ያልታሰበ እውነት በቃ ላይ ደስ የሚል ነገር ነው የመጣው። እናመሰግናለን። እንዲሁም ደግሞ ከስጦታዎች ሁሉ የሚበልጥ ስጦታ ለፉአድም ለፍቅርዬም ተሰጥተዋል ማለት ነው። የኔ ውዶች እንግዲህ በርቱልኝ፣ ወደፊት ነው ወደኋላ የለም ማለት ነው። በቅርቡ ደግሞ ማለት በቅርቡ ጋቢ show ላይ እንፈልጋለን። ያንን የመሰለ ጋቢ መልበስ አለባቸዋ ቤተሰብ። እስኪ like አድርጉ። አዎ መልበስ አለባቸው የምትሉ ማለት ነው። እና በጋቢ show ም እንግዲህ አላዛርዬ ሸገር ከሄዱ ያቀርባቸዋል ማለት ነው። እና ፍቅርና ፉፉዬ ማንም የሚለያቸው የለም። ማንም ከአላማቸው ሊያስቀራቸው የሚችል የለም። ጎበዞች ናቸው፣ ጠንካሮች ናቸው፣ የልጅ አዋቂ ናቸው እና በጣም ብዙ የሚጠበቅባችሁ ነገር አለ። ወደፊት ነው ወደኋላ የለም ማለት ነው። እናም አላችኋለሁኝ እንግዲህ ዛሬ እውነት ለመናገር ቪዲዮ በጣም ደስ የሚል ቪዲዮ ነው። ስጦታቸውንም ተቀብለዋል። አላዛር በቃ ክትፎ ጋር እየይዞታ ማለት ነው። አልጠግብ አለ። ይኸው ከስንት ቀን ጀምሮ ሄሉ ጋር እነንትና ጋር እነንትና ጋር ይዞራ የክትፎ ፍቅር አልወጥ አለ ብሏል። እንዲሁም እንግዲህ ፍቅርዬና ፎፉም ሊጋብዙት ነው ማለት ነው። እኛ እንከፍላለን ይህን የመሰለ ስጦታ ተሰጥተን እያለች ነበር ፍቅርዬ እና በጣም ደስ የሚለው ማርክዬም እንዲሁም ኤፋም እውነት በቃ ደስ ይላል። እንዲህ ነው አንድ ላይ እንደዚህ እኮ ናችሁ። አንድ አንድ ቀን የሆነ እንትን ላይ ስትገናኙ ደስ የሚል ነገር አለው ማለት ነው። እና እናንተ ለተገናኛችሁ እናንተ አብራችሁ ለሰራችሁ እኔ እንዴት ደስ እንዳለ ብታውቁ እናማላችኋለሁ። ለማንኛውም ደስ ይላል። በርቱ፣ ፍቅርዬን አበረታቷት። በቅርቡ ደግሞ 150,000 እንድትገባ ማለት ነው። እና እላችኋለሁ ከሴት ጎን ቆሙ፣ ከተበደለች ጎን ቆሙ። አለ አይደለ በቃ ጠንካራ እንድትሆን አግዟት እና አበረታቱኝ። እኔንም subscribe አድርጉልኝ፣ like አድርጉልኝ፣ አከፍሉበትም በቃ ምን አለ አሁን እኔን እንደው ብድግ አድርጋችሁ ማለት ነው 50,000 K ብታስገቡኝ ምናችሁ ይነካ? ምንም አይነካባችሁም። ግን ምንድን ይሄ ክፋት ነው፣ ክፋት እውነቴ ነው፣ ክፋት እኮ ነው እንጂ አሁን እኛ የማዳም ቅመሞች በየቤቱ ፎቅ ተሀዝ ብለን ዛሬን ሳይሆን ነገን ተስፋ አድርገን ሀገራችን ገብተን እንሰራበታለን ብለን ነው። ግን ነገ famous ሁኜ ማለት ነው ይችን ቪዲዮዬን እየቆራረጥኩኝ ነው ማስገባላችሁ። Famous ስሆን መቼም አንድ ቀን famous ሆናለሁ ማለት ነው። እና ወዶችዬ ስለምትከታተሉኝ አመሰግናለሁ። እግዚአብሔር ያክብርልኝ። ለምታደርጉኝ አይዞሽ በርቺ እያላችሁ ለምታበረታቱኝ ማርያምን በጣም ነው የማመሰግነው። በጣም ክበሩልኝ እና በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። እንግዲህ ፍቅርዬ ዛሬ ማምሻችንን በቃ ፍክት አድርጋልናለች ማለት ነው። ደስ የሚል ምሽት አድርጋልናለች እና በጣም ነው ደስ የሚለው። ለማንኛውም እናመሰግናለን። በርቱልኝ። ሰላማችሁ ይብዛ።